ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ቪዲዮችን የሚያበረታቱ የሚያነቃቁ ቪዲዮችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ይህንን ቪዲዮ ጀምሩ። ለብዙ ሰዎች እንዲዳረስ ያግዛል፣ ይረዳል። ሀሳብ አስተያየታችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ብዙ ጊዜ የቤት ሰራተኞች እግዚአብሔርን ሲፈሩ የሚያሳዩት አርማና ምልክት አለ። አባትንም እናትንም ወይም ባልና ሚስትን እኩል ትወዳለች፣ ልጆችን ትወዳለች፣ ለቤቱ ሟች ናት፣ ስራዋን ትሰራለች። ቤተክርስቲያን ተሳልሜ ልምጣ ብላ ሄዳ እንድትሳልም ፍቀዱላት። ስትሄድ ተከታተሏት። ትምህርት ቤት ነኝ ትላለች፣ ተከታተሏት፣ እዩዋት። ንጹህ ሆና ካገኛችኋት gift ስጧት፣ ልብስ ግዙላት፣ ለጸጉሯ ሳሙና፣ ቅባት፣ የተለያዩ ቆንጆ ቆንጆ እናንተ የሚያምራችሁን ነገር አንዳንድ ጊዜ ለልጆቻችሁ ኬክ ምናምን ስትገዙ ለእሷም አምጥታችሁ መስጠት ምን ችግር አለው? ጥሩ ነገር ነው ብላችሁ የምታስቡትን ነገር በሙሉ ለእሷም gift ስጡ። ቤተሰባዊ ስሜት ይሰማት። የዛን ሰዓት መልካም የሆነ ነገር ነው። አለበለዚያ መጥፎ ነው። እኔ በጣም ብዙ በክፋት ውስጥ የሆኑ የነበሩ የቤት ሰራተኞችን interview አድርጌያለሁ። በጣም ሲያናድዱኝ የቤት እመቤቶች ቱ ብዬ ኩባያው ላይ ውሃ የሚጠጣ የሰጠሁበት ጊዜ አለ ብላለች። በጣም ከባድ ነው። ሽንታቸውን ሁሉ የሆነ ነገር ላይ ሸንተው አንዳንድ ቪዲዮ ሁሉ አይቻለሁ። የቤት ሰራተኞች በንጹህ ጆግ ላይ ሽንታቸውን ሸንተው በዛ ጆግ ደግሞ ውሃ አምጥተው የቤት እመቤት የሚያስታጥቡ ሁሉ አይቻለሁ። ይሄ ምንድነው? እናንተ በትክክል ስለማትይዟቸው፣ ፍቅር ስለማትሰጧቸው የሚመጣ እልከኝነት ነው። መንፈሳዊ ብትሆኑ ብታቀርቧቸው ምን ብትሏቸው ግን ከዛም በላይ መስዋዕትነት ይሄ ደሞዛቸውን ሁሉ አልፈልግም እስከ ማለት ሊደርሱ ይችላሉ። ቤተሰባዊ ስሜት ይሰማቸዋል። እና አንዳንድ ቀን እኮ ቢያልፍ በሀገራቸው እኮ እነዚህ የቤት ሰራተኞች በሀገራቸው የደህና ቤተሰብ ልጆች ናቸው። ከሙቀት ቤታቸው ከእናትና ከአባታቸው ወጥተው ያልፍልኛል ብለው መጥተው ነው ሰው ቤት የሚቀጠሩት። ቶሎ የሚደፈሩ አሉ። የቤት ባለቤት ይደፍራቸዋል። ጎረምሶች ባለፈው እንዳቀረብኩላችሁ ይደፍሯቸዋል። በዚህ የተነሳ እንትን በቀለኛ ይሆናሉ። ብዙ ጊዜ ግን መሆን ያለበት የቤት እመቤትና የቤት ሰራተኞች እንትን ነው ተጠባባቂ የሆኑ አንድ ቤት የምትበሉትን፣ የምትጠጡትን፣ የምትለብሱትን አጠቃላይ ቤት ውስጥ ዋና የሚባለውን ነገር እኮ የሚቆጣጠሩት እነሱ ናቸው። እነሱን ካልተንከባከባችሁ እናንተ ጤንነታችሁ እንዴት ነው የሚሆነው? ጸጉሯን ገላዋን የምትታጠበው ራሷን ጤንነቷን እኮ የምትጠብቀው ለእናንተም ጭምር ነው፣ ለእሷ ብቻ አይደለም። እናንተም ለራሳችሁም ጭምር ነው። እና ከዛም አልፋችሁ ማታ ማታ ሰርክ ጉባኤ እንድታዳምጥ እድል መክፈት፣ መንፈሳዊ ሕይወቷን ጸበል እንድትጠመቅ ደግሞ ሰዷት፣ አብራት ሂድን ትጠመቅ። እናንተ እዚህ ጸሎት አድርጋችሁ ስትወጡ የጸለያችሁ ጸሎት እሷ ላይ እንዳይለጠፍ አብራችሁ መጸለይ። እንዴ ልጆች ገላቸውን ሲታጠቡ ልብሳቸውን ሲቀይሩ የቤት ሰራተኛ ላይ ያለ መንፈስ ሊያያቸው ይችላል ልጆቹን። እናት ላይ ያለ የቡዳ መንፈስ ልጆቹን አይቶ ደግሞ አንዳንድ የቤት ሰራተኛ ላይ ደግሞ ጥሩ ሆነው ሊድኑ ይችላሉ። ከዚህ በፊት አቅርቤዋለሁ። እናትየዋ አይኗ ላይ ቡዳ መንፈስ አለ። እናትየዋ ገላቸውን ስታጥባቸው ልጆቹ እከክ በከክ ነው የሚሆኑት። የቤት ሰራተኛዋ ስታጥባቸው ደግሞ ንጹህ ነው የሚሆኑት። ለምን? ከእናትየዋ ይልቅ የቤት ሰራተኛዋ ደህና ስለነበረች፣ ጸሎተኛ ስለነበረች ማለት ነው። እናትየዋ ደግሞ የቡዳ መንፈስ ነበረባት። እንደዚህም አይነት አጋጣሚ ደግሞ አለ። ስለዚህ ቤታችሁን ሊያድኑትም ሊገሉትም የሚችሉ አቅም እንዳላቸው ማሰብ አለባችሁ። እንዴ ልጆችን አርደው የሚሄዱት ወደው ነው እንዴ? የቤት ሰራተኞች ተገደው ነው። በመንፈስም ይሆን በብሔርም ጥላቻ ሊሆን ይችላል፣ ለሰይጣን ማህበርተኞች ግብርም ሊሆን ይችላል። ብቻ ምክንያት አላቸው። ያ ምክንያታቸው ግን ለዛ ያደረሳቸው እኛ ለነሱ የምንሰጠውን አቅም ያክል ነው ማለት ነው። ስለዚህ ምን ወስነው እኛ 70%ቱን እኛ ነን። ቤት ውስጥ ያሉትን የቤት ሰራተኞቻችንን እንዴት አድርገን ነው በፍቅር መያዝ ያለብን? ሰው ናቸው፣ ሁለት እግር ያላቸው አካል ናቸው። የበርበሬውንም የሽሮንም የእንጀራውንም ምናምን ቆልፈን የምንሄድ ከሆነ በጣም ነው የሚሰማቸው። በቃ በመጠኑም ቢሆን ለጎረቤት መስጠት የለብሽም፣ እንደዚህ እንደዚህ ማድረግ የለብሽም። ከሁኔታው አንጻር ለምሳሌ እንግዳ መጥቶብኛል እንጀራ ስጭኝ፣ አንድ ቀን ችግር የለውም። ጎረቤት እንጀራ ሊቸገር ይችላል። የቤት እመቤት በሌለችበት ሰዓት ላይ የቤት ሰራተኛ ተጠይቃ ልትሰጥ ትችላለች። በየቀኑ ከሆነ ግን አስቸጋሪ ነው። ለምን ጠብቀው የቤት እመቤትና የቤት አባወራ ሲወጡ ልጆች ትምህርት ቤት ሲሄዱ ጠብቀው ከቤት ሰራተኛ እንጀራ ተበድረው ወስደው የሚያስደግሙ ደግሞ ጎረቤቶች ደግሞ ስላሉ ማለት ነው። ገባችሁ? ስለዚህ ድግግሞች ሲበዛበት ማስጠንቀቅ የቤት ሰራተኞችን፣ ይሄ እሷ እንደዚህ ጠላቴ ነች፣ እሷ እንደዚህ ከኔ ጋር ተጣልታለች እና አንዳንድ ነገሮች ስታይ ንገሪኝ፣ ምን ላምጣልሽ ደውላችሁ ምን ይዤ ልምጣ ለልጆቹ ምናምን ስትመጪ ይሄ ላንቺ ከረሜላ ወርወር ማስቲካ ቀላል እኮ ነው። ይሄን ቢውስጥ ይሄ ፀጉር ማስያዣ እንኪስቲ ይጠቅምሻል፣ ይሄ ፓንት እንኪስቲ ምንም ችግር የለውም። ካለው ላይ ትርፍ ነው የምትገዙ። ለጊዜው ገንዘብ ያወጣችሁ መስሎ ሊሰማችሁ ይችላል፣ ግን የምታተርፉት ፍቅር ነው። ምንም ማለት አይደለም። ደግሞ የመጽሐፍ ቅዱስን ታሪክ የመጽሐፍ ቅዱስን ቃል በተግባር ነው እንጂ የምትፈጽሙት አትጎዱም። ከእድሜያችሁ አይቀንስ ይጨመራል እንጂ ከፀጉራችሁ ላይ ምንም አይነት ነገር ምንም የሚነካ ነገር የለም። ሰላማችሁን ነው የምታተርፉት፣ እዳችሁን ነው የምትቀንሱት። ስለዚህ ጠንቀቅ ማለት ጥሩ ነው። ሰላሙ ነው።
ስግደት የሚያመጣቸውን በረከቶች አምልኮት ይባላል። ስግደት የሚያመጣው ኃይልና ጥበብ አምልኮት ይባላል። አምልኮተ እግዚአብሔር ማለት ምንድን ነው? ለምንድን ነው ሳይንቲስቱም የተማረ የሚባለውም አዋቂ ነኝ የሚለውም በእግዚአብሔር አምልኮት ላይ እየተነሳሳ ሊያሞኘን የሚፈልገው ለምንድን ነው? ከሰማያዊ ኃይል ለይቶ ትውልድ ባዶ ሆኖ አካሄዱን መርሁንም ስጋዊ እንዲያደርግ የሚደረገው ጥረት ለምንድን ነው ስንል ትልቁ አምልኮተ እግዚአብሔር በሕይወት እንዳይገለጥ ነው። አምልኮተ እግዚአብሔር ሰማያዊ ክብር እንዳያገኝ ነው። በአምልኮተ እግዚአብሔር ሰማያዊ ጥበብን እንዳንማር ነው እና አምልኮት ማለት የውስጥ ፍለጋን የሚያስገኝ መንፈሳዊ ፈቃድ ነው። የውስጥ ፍለጋን ሰዎች ሁል ጊዜ በውስጥ ፍለጋ ሳይረኩ ይቀራሉ። ስለዚህ ሁል ጊዜ በፍለጋ እድሜያቸውን ይጨርሳሉ። የፍለጋው አይነት ከትምህርት ይፈልጋሉ፣ ከእውቀት ቦታ ይፈልጋሉ፣ ከታላላቅ ሳይንቲስት ከሚባሉ ሰዎች ይፈልጋሉ። በፍለጋ ውስጥ ሳያገኙት የሚሞቱ የሚያልቁ አሉ። መንፈሳዊ መርሃቸው ሳይስተካከል እንደተነጫነጩ ቤተሰቦቻቸውን እንዳፈረሱ በትውልድ ላይ እርግማን እንደሆኑ ዘመናቸውንና ጊዜያቸውን ይጨርሳሉ። የውስጥ ፍለጋን የሚያስገኝ መንፈሳዊ ፈቃድ ነው። የውስጥ ፍለጋ ሰው ከውስጡ ፈልጎ ካላገኘ ከውጭው ብቻ ከሆነ እንደ እንስሳ ነው የሚሆነው። ሲያስብም ሲናገርም ሲያወራም እንደ እንስሳ ይሆናል። ማለት የእንስሳነትን ጭካኔ ወይም የአራዊትነትን ክፉ ባህሪ የተላበሰ ሆኖ ማንነቱ ይገለጣል። በዚህ ጊዜ ሰው ሰውን ያስፈራል ማለት ነው እና የውስጥ ፍለጋን የማስገኛ መንፈሳዊ ፈቃድ አምልኮት ነው። ስትሰግድ እግዚአብሔር የምትሰግድለት ኃይል እና እየሰገድህ ለምትጠይቀው ነገር መልስ የሚያሰጥ የህይወት ትርጉም እና የፈጣሪን አንተም የመፈጠርህን ሐሳብ እውን የሚያደርግ የፍለጋ ኃይል ነው እና በእግዚአብሔር ፍለጋ ውስጥ አንተ ትገኛለህ። በእግዚአብሔር ፍለጋ ውስጥ እግዚአብሔር አንተን ይፈልጋል፣ አንተ እግዚአብሔርን ትፈልጋለህ። መገናኛው እና በህይወቱ ውስጥ ነው። መገናኛው ሌላ ውጭ ቦታ አይደለም፣ ውስጥ ነው። ከነፍስህ ጋር ከህይወትህ ጋር ነው። ሁለተኛው የውጭን እይታ ወደ ብርሃን የሚለውጥ ነው አምልኮት። የውጭን እይታን ወደ ብርሃን የሚለውጥ ሰዎች የምታይበት፣ ትውልድን የምታይበት፣ ዘመንን ጊዜን የምታይ
ክርስቲያን መሆን ማለት በትክክል መምረጥ መቻል ማለት ነው። ከእንቅልፌና ከክርስቶስ ማንን ነው የምወደው? እውነት። ከመጠጥና ከክርስቶስ ማንን ነው የምወደው? እውነት ብላችሁ መጠየቅ። ከስሜቴና ከክርስቶስ ማንን ነው የምወደው? እውነት። ከገንዘብና ከክርስቶስ ማንን ነው የምወደው? ከጌጣጌጥና ከክርስቶስ ማንን ነው የምወደው? ከእንጀራ ከመብልና ከክርስቶስ ማንን ነው የምወደው ብላችሁ ጠይቁ። ያ ያቃጠላችሁ እንደሆነ የክርስቶስ መስዋዕት ትሆናላችሁ። እና ለዚህ ነው ቅዱስ ጳውሎስ እኔ ለስጋዬ ፈጽሞ አላስብላትም፣ የምኖረው ለክርስቶስ ነው፣ የምሞትም ለክርስቶስ ነው ያለው። እና አቡነ ተክለ ሃይማኖት ያሳስቡ ለዚህ ነው። ቅዱሳን ክርስቶስን ሲወዱ እንኳን መኖር ለክርስቶስ አለመሞት ራሱ ያሳዝናቸዋል። አቡነ ተክለ ሃይማኖት ሩጫቸውን ሲጨርሱ ጌታ ኢየሱስ ክርስቶስ ብትወደኝ ኖሮ እንዳንተ ባለ በመከራ ሞት እንድሞት ታደርገኝ ነበር ያሉት። 99 ዓመት ለክርስቶስ ፍቅር ሲራቡ ኑሮ ፊትህን መቼ ነው የማየው እያሉ ሲሰቃዩ ሲሰግዱ ኑረው እረፍት ደርሷል ብሎ ጌታ ተገልጦ ሲነግራቸው አምላኬ ብትወደኝ ኖሮ እንዳንተ በስቃይ ሞት እንድሞት ታደርገኝ ነበር፣ ለምን ሞትህን አላሳተፍከኝም ብለው ነው የጠየቁት። ይሄንን ብሎ ሲጠይቁት ምንድን ነው ያላቸው ጌታ? በስቃይ በተቅማጥ አሁን ብዙ መናፍቃን አምና ሲሳለቁበት የነበረው በስቃይ ትሞታለህ፣ በህመም ትሞታለህ፣ በሆድ ስቃይ ህመም ትሞታለህ፣ ያንን ህማምን እንደኔ ሞት እቆጥርልሃለሁ ያለውን እኔ ሞት እኔ ተመልከቱ፣ እግዚአብሔር ያሳያችሁ።
ተመልከቱ፣ የተክለ ሃይማኖትን በተቅማጥ የሞቱትን ሞት ከኢየሱስ ሞት ጋር ሲያገናኙት ኦርቶዶክሶች ድፍረታቸው ምናምን፣ እስኪ እግዚአብሔር ያሳየው። አንድ ነገር እንገራችሁ። ኢየሩሳሌም ኢየሩሳሌም ዶሮ ጫጭቶቿን እንደምትሰበስብ ልሰበስብሽ ፈልጌ ነበር አለ ጌታ። ዶሮ ጫጭቶቿን እንደምትሰበስብ ይሄ የሚለው ይሄ እንደሚለው ክርስቶስን ከዶሮ ጋር ማስተካከል ነው እንዴ? በፍጹም አይደለም። ተግባሩን እኔ በስቃይ በመስቀል እንደሞትኩ አንተም በሚያጣድፍ በስቃይ ሕመም ትሞታለህ፣ እኔን በስቃይ በመሞት ትመስለኛለህ ነው እንጂ አቡነ ተክለ ሃይማኖት ሞትና የክርስቶስ ሞት እኩል ነው፣ የዓለም ቤዛ ነው እያለ አልነበረም። ቅዱስ ጳውሎስ ምን ይላል? ፊልጵስዩስ ምዕራፍ 3 ቁጥር 11 ላይ ቢቻለኝ በሞቱ እንኳን ልመስለው እወዳለሁ ይላል። ቢቻለኝ በሞቱ እንኳን ልመስለው እወዳለሁ። ማንን? ክርስቶስን ልመስለው ሲል ክርስቶስ ለዓለም ቤዛ እንደሆነ ጳውሎስ ጳውሎስ ሞት የዓለም ቤዛ ነው ማለት አይደለም። እንደሱ በመከራ በስቃይ እሱ ለዓለም እንደሞተ እኔም ለቤተ ክርስቲያን ተላልፌ በመስጠት በመሰጠት መምህርነቴን ክርስቶስን በመምሰል እፈጽማለሁ ማለቱ ነው። ይሄ ክርስቶስን መምሰል ነው፣ በመከራ መምሰል። እና ቅዱሳን ክርስቶስን በመከራ በመምሰል እንኳን ሳይቀር እስከ መደሰት ድረስ ራሳቸውን ይሰጣሉ።
በጸሎት ህይወት ውስጥ የምንታገሰው እግዚአብሔርን ለማግኘት ነው። እና ሰው እንዴት ለምድራዊ ምድር ላይ ለምናረጋቸው interaction ኖች የምናሳየውን ትዕግስት ለጸሎት ግን ስናሳየው አትመለከት። ብዙ obstacle ኦች ይመጡብናል። ብዙ ከእግዚአብሔር ጋር ላንነጋገር የሚችሉብን ነገሮች ይመጣሉ ይላል። እውነት እንነጋገር ግን ከተባለ እግዚአብሔርን ላናናግርበት የምንችልበት እድል ላይመጣብን አይችልም፣ ብልጥ ለሆነና ማስተዋልና ጥበቡን እግዚአብሔር ለሰጠው ሰው። ምክንያቱም የሚገርምህ እኔ እናንተን የሚጥለን ኃጢአት ለአንድ ሰው የንስሐ ምክንያት ሆኖታል። አሁን አንድ ሰው እኔ በዝሙት ወደቅኩ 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 ሊል ይችላል። በዝሙት በጣም የወደቀችው ማርያም ግብፃዊት ግን በዝሙት መውደቋ ኃጢአቷን አውቃ ከእግዚአብሔር ቤት እንዳትገባ እሱ በቸርነቱ ሲከለክላት፣ አሃ ስለዚህ ይሄን ብተወው ልገባ እችላለሁ ብላ መንናበታለች። ለአንድ ሰው ጸሎት የማያደርግበት ምክንያት ጭንቀት ነው። መጽሐፍ ቅዱሳችን ግን ፊልጵስዩስ መልእክቱ ላይ እግዚአብሔር ይናገር ሲጨንቀን ራሱ እንድንጸልይ እንታዘዛለን፣ ስንደሰትም እንድንጸልይ እናዘዛለን። ይሄ ጥሩ circumstance ፈልገን የምናደርገው ጥሩ ያልሆነ circumstance ደግሞ ሲመጣ እስቲ ደግሞ ቁጭ እንበልበት የምንልበትም አይደለም።
የመጊያጊያጥ፣ የመዋብ፣ የንቅሳት መጀመሪያው እንግዲህ ስማዚያስ የሚባልና ተመሳሳይ ሌሎችም ከእግዚአብሔር ተጥለው ወይም ከእግዚአብሔር ፈቃድ ውጭ ሆነው ዓለምን መርጠው የመጡ የኖህ ልጆች ወይም ደቂቀ ሴት የሚባሉ የእነርሱ ክፍላት የሆኑ የሰው ልጆች ናቸው ይህንን ያደረጉት። ይህንን ሲያደርጉት ግን በእነርሱ ላይ ያደረ ርኩስ መንፈስ ይህንን እንዳስተማራቸው ነው ቅዱስ መጽሐፍ የሚነግረን። እንሶስላ መሞቅ፣ መነቀስ፣ በአሁንኛው በዚህ በዘመንኛው ፌር shadow ወዘተርፈ የምትሉት ነገር ማለት ነው። ይህንንና የመሳሰለውን በሙሉ ትርፍ አካል መጨመር ወይም ትርፍ አዲስ ውበት መጨመርን ሰይጣን በዚያ መንገድ እንዳስተማረ፣ ስር መማስ ቅጠል መበጠስንም ጭምር ለሰይጣናዊ አገልግሎት መጠቀምን ያኔ እንዳስተማራቸው ቅዱስ መጽሐፍ ይነግረናል። ስለዚህ ንቅሳት ምንድን ነው የሚለው የመጀመሪያው ውበት ነው። አሁን ጥርሳችን ላይ ለምሳሌ ብናስቀምጥ ድዳችን በሙሉ ጥቁር ከነበረ አልፎ አልፎ ሲነቀስ፣ አልፎ አልፎ ሲመታ በመርፌ ከቀለሙ ጋር ተደርጎ ጥቁርና ቀይ ይሆናል። ጉራማይሌ ይባላል ማለት ነው። ያ ማለት ነው አንዱን አንዱ ያወጣዋል። ጥቁሩ ቀዩን ጉልህ ያደርገዋል፣ ቀዩም ደግሞ ለጥቁሩ አስተዋጽኦ ያደርጋል። ከጥርስ ጋር ሲሆን ሲናበቡ የሆነ ውበት ይኖረዋል ነው፣ ተጨማሪ ነገር አለው ብለን ነው የምናስበው። ሌላም አካላችን ላይ ሲሆን እንደዚሁ እጃችን፣ እግራችን ወዘተረፈ ሌሎችም አካላቶቻችን ላይ እናስቀምጣለን። ከዚህ አንጻር በጠቅላላው መጽሐፍ ቅዱሳዊ እንዳልሆነ ነው የሚነገረን፣ ማለት ቅዱስ መጽሐፍ የሚነግረን። እንዳጠቃላይ ስለ ንቅሳት መጽሐፉን አንብቡት፣ ከዛ በኋላ ወስኑ። ይቻላል አይቻልም እዛው መጽሐፍ ቅዱሱ ይመልስላችኋል። ነገር ግን ከሁኔታዎች አንጻር ሳይቀር እዚህ ጋር ሌላ ስዕል አለ፣ እዚህ ጋር ሌላ ስዕል አለ፣ እዚህ አጠር ያለ ማተብ አለ፣ ቀጣይ አንድ ሌላ ማተብ አለ፣ ቀጣይ ሌላ አንድ ማተብ አለ፣ አንድ መስቀል፣ እዚህ ጋር ሌላ ማተብ አለ። እንዲህ ሆነን ግን መገኛችን የት ነው? ሌላ ሰፈር። ታዲያ የፈሪ ዱላ እኮ ነው የሚሆነው። እግረ መንገድ እንድትረዱኝ የምፈልገው ክርስትና የሚገለጠው በጓዝ ብዛት አይደለም። ጓዝ ስላበዛን ሸክም ነው ያበዛ ነው እንጂ ክርስትናችን እየገለጥ ነው አይደለም።
ልክ እንደዚያ ሁሉ እጃችን ላይ ስለሳል ነው እያቀለል ነው ነው። ልብሶች ላይ የሚሳሉ ስዕሎች ለምሳሌ እዚህ ጋር መስቀል አለ። ይሄ ልብስ ከዚህ አገልግሎት ውጪ ጠላ ቤትም ሽሮ ቤትም አይገኝም። Even if ዘመናዊ ትምህርት ቤት አይገኝም። ይሄ ልብስ የአገልግሎት ልብስ ብቻ ነው፣ ዩኒፎርም ነው። ልክ አንድ ዶክተር ለሕክምና የሕክምና ልብሱን ለብሶ ጋውኑን ለብሶ አገልግሎ አክሞ ሲጨርስ በስርዓት አጣጥፎ locker ኡ ላይ እንደሚያስቀምጣት ወይም ቦርሳ ውስጥ እንደሚያደርገው ሁሉ ይሄም እንደዛ ነው። ከዛ ውጭ ለተራ አገልግሎት አይውልም። ለተራ ለሜዳ አገልግሎት ለሌላ ስፍራ የሚሆን ልብስ ሲኖረን ግን ይሄ አያስፈልገውም። ይህን ቀሚስ በዚህ ልክ ማሰፋት ይቻላል። ምናልባት አበው አድርገውት ልታዩ ትችላላችሁ። እሱ በጸሎት ልኬት ነው። ሁልጊዜም ህይወታቸው በዛ ውስጥ ስለሆነ ነው። ሁልጊዜም ከዚህ አገልግሎት ውጭ ስላልሆኑ ነው። በየትኛውም ቦታ ላይ ከመንፈሳዊ አገልግሎት ውጭ ስላልሆኑ ነው እንጂ ከልብስ ላይ አሁን ቅድስት አርሴማ ተከተይኝ፣ ቅዱስ እንትና ተከተለኝ ምናምን ተብሎ ነጠላ ላይ ይደረግና ያ ነጠላ ተወርውሮ የምናየው የሆነ ሰፈር ላይ ነው። ቲሸርቶች ላይ የሚሳሉ ስዕሎች ከነዚህ ጀምሮ ንቅሳት እስከሚባለው ድረስ ለነማን ይፈቀዳል? ለማንም አይፈቀድም። ንቅሳት ምንድነው? ውበት መጨመሪያ ነው ባጭሩ። ስለ መዋቢያ ማቴሪያሎች ባለፈው አንስተናል። ውበት ደግሞ እግዚአብሔር ከፈጠረው ላይ ትንሽ እግዚአብሔር ስላጎደለ ልጨምርበት፣ ስስቅ አያምርም፣ አይ ድዴን እግዚአብሔር አበላሽቶታል፣ እዚህ ላይ ይችን አድርጓት ቢሆን ብለን እኮ እየጨመርንበት እኮ ነው። ምናልባትም አንዳንዴ ብቻ በከተሜኛውም ይሁን በደብተራኛው የምናደርጋቸው ነገሮች አሉ። በደብተራኛው ሲሆን ቅድም ያልኳችሁ ስማዚያስ የሚባለው አካል ያስተማረው የጥንቆላ ስርዓት ነው። ይህንን አድርግ፣ እንዲህ ተነቀስ፣ እንዲህ ይሆንልሃል፣ እንዲህ ታደርጋለህ ወዘተርፈ። ሌላ ጉዳይ ነው። ይህ ክርስቲያናዊ ተግባር ነው። ምክንያቱም ቢቻል ኖሮ መጽሐፍ ቅዱሱ ላይ ብትዋብ ብትነቀስ ወዘተርፈ ብሎ እኮ ያብራራልናል። ግን እንደማይቻል መጀመሪያውኑ ነግሮናል።
ውድ ቤተሰቦቼ በመጨረሻም እንግዲህ በዛሬው ትምህርቶቻችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሚያነቃቁ፣ በሚያበረታቱ፣ በሚገስጹ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።